ጤና ይስጥልን ተመልካቾቻችን፣ በዛሬው የወቅታዊ ዝግጅታችን ከደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ጋር ቆይታ የምናደርግ ነው የሚሆነው። የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ጥቅምት 25 ክልሉን በኃላፊነት መምራት ከጀመሩ 2 ወር ሆኗቸዋል። በዚህ ጊዜ ውስጥ ባከናወኗቸው ዋና ዋና ተግባራት እንደዚሁም ደግሞ በወቅታዊ የክልሉ ሁኔታና ተያያዥ ጉዳዮች ላይ የምናተኩር ይሆናል። አመሰግናለሁ ክቡር ምክትል ርዕሰ መስተዳድር።
እሺ፣ አመሰግናለሁ።
እንግዲህ እንደሚታወቀው ደቡብ ክልል ባለፉት 2 ዓመታት በተለይም ደግሞ በሀገሪቱ የመጣውን ለውጥ ተከትሎ ከለውጡ ማግስት የተለያዩ ጥያቄዎች በአብዛኛው የክልሉ አካባቢዎች ሊባል በሚችል ሁኔታ የተለያዩ ጥያቄዎች ይነሱ ነበርና ከጥያቄዎቹ የሚገለጹበት ሁኔታ ክልሉን በከፍተኛ ሁኔታ ባለመረጋጋት ውስጥ እንዲቆይ አድርጎታል። እንግዲህ በቅርቡ ደግሞ እርስዎ ክልሉን የመምራት ኃላፊነት ወስደው ማስተዳደር ከጀመሩ 2 ወር ሆኖታል እና እንደው ምናልባት በዚህ ጊዜ ውስጥ የተለያዩ ተግባራትም ማከናወን ችለዋል እና አሁን ላይ ያለው የክልሉ ሰላምና ጸጥታን እንዴት ማየት ይቻላል?
እሺ፣ በጣም አመሰግናለሁ። ያው እንዳልከው እኔ ወደዚህ ኃላፊነት ስመጣ በአጋጣሚ ሆኖ እንደ መጥፎ አጋጣሚ ሆኖ ክልላችን ውስጥ ባልተለመደ ሁኔታ ረጅም ጊዜ የቆየ አለመረጋጋት የታየበት ሁኔታ ነው የነበረው። አንድ አካባቢ በረድ ሲል ሌላ አካባቢ እየተከሰተ ከሞላ ጎደል የክልሉ መንግስት ኃላፊነቱ በሚገባ መወጣት በማይችልበት ሁኔታ የደረሰበት ወቅት ነው የነበረው። ህዝባችንም የተለመደው የልማት እና የዴሞክራሲ የሰላም ግንባታ ስራው ላይ ከማተኮር በማይችልበትና ወደ ስጋት የተሸጋገረበት፣ ከዛሬ ነገ ምን ይደርሳል ብሎ ከፍተኛ የስጋት ውጥረት ውስጥ የነበረበት ወቅት ነው የነበረው። እንግዲህ የእኔም ወደዚህ ኃላፊነት መምጣት ይህንኑ ችግር መነሻ ያደረገ የአመራር ማስተካከያዎች በማድረጉ ምክንያት መጥቻለሁኝ። ይህ ኃላፊነት ስረከብ በክልሉ ያለው ሁኔታ እጅግ አሳሳቢ ቢሆንም ችግሩ ያለው አመራራችን ህዝቡ ጋር ካለው ግንኙነት ጋር መፍታት አለመቻል ጋር የተያያዘ በመሆኑ በዚህ ረገድ ህዝቡን ሰላም ማስፈን እንደሚቻል፣ አካባቢው ወደ ቀደመ ሰላምና መረጋጋት መመለስ እንደሚቻል አምኜ ነው የገባሁት እና ለዚህም የመጀመሪያ ስራ ያረኩት የክልሉ ሰላምና ጸጥታ ማስከበር፣ የህዝቡ ደህንነት ማስከበር፣ የህግ የበላይነት ማረጋገጥ እና ህዝቡ ያለ ስጋት ገብቶ የሚወጣበት አካባቢ እንዲሆን ጥረት ማድረግ ነው። ይሄን ደግሞ ህዝብ ይዘህ የምትሰራው ስራ ነው እና የመጀመሪያው ጉዳይ ለዚህ ህዝቤ ጥሪ ነው ያደረግኩት። ሁሉም በየደረጃው ባለበት ቦታ ሆኖ ለሰላም አብሮ እንዲቆም፣ ሰላምና ማረጋጋት እንዲፈጥር፣ ሁሉ ነገር ሰላም ካለ የሚመለስ ነው። ሰላም ካለ የማይፈታ ነገር የለም። ሰላም ለሁሉ ነገራችን ቀዳሚ ነው የሚል ጥሪ ነው ያቀረብኩት እና በጣም እጅግ አድርጌ ነው የማመሰግነው። ህዝቡም ይሄን ጥሪ ተቀብሎ በአሁኑ ሰዓት እንደምታዩት ክልላችን ወደ ቀደመ ሰላሙ የተመለሰበት ሁኔታ ተፈጥሯል። ሁሉም አካባቢዎቻችን ከሞላ ጎደል ሰላማዊ ሆነዋል። የፈረሱ ተቋሞቻችን ወደ ስራ እንዲገቡ አድርገናል። ከመንግስት ጋር ግንኙነት አቋርጦ የነበሩ አካባቢዎችም ከመንግስት ጋር ያላቸው ጤናማ የሆነ ግንኙነት ቀጥለዋል። ጥያቄዎች ቢኖሯቸውም ጥያቄዎቼ በደረጃ በደረጃ ይፈታል የሚል ተስፋ በማድረግ መንግስት ጋር እንዲገናኙ፣ መንግስት መጥቶ እንዲያያቸው፣ አካባቢውን እንድናይ፣ ህዝቡን እንድናውቅ እየጋበዘን ነው ያለው። ስንሄድም በጣም በሚገርም አይነት በባህላቸው መሰረት በባህላዊ ጨዋነት፣ በኢትዮጵያዊ ጨዋነት አክብሮ ተቀብሎ መርቆ ሸልሞ ነው የሚመልሰን። ጥያቄ ስላልተመለሰ ብሎ በኩርፊያ ወይም በጸብ መንገድ የሚመልሰን የለም። ይሄ በጣም ትልቅ እሴት ነው፣ ትልቅ ጸጋ ነው። እጅግ አድርጌ ነው የማመሰግነው እና ሰላማችንን መመለስ ችለናል። ህግ የማስከበር ስራችን አጠናክረናል። በህግ መሰረት መጠየቅ ያለባቸው በህዝብ ህይወት፣ በግለሰብ ህይወት ላይ አደጋ ያደረሱ፣ የአካል ማጉደል ያደረሱ፣ ንብረት እንዲወድም ያደረጉ፣ በማወቅም ይሁን ባለማወቅ በዚህ ወንጀል የተሳተፉ አካላት ተጠያቂ የሚሆኑበት ሁኔታ ለመፍጠር ጥረት ተደርጓል። አንዱ ህዝቡ ስጋት ላይ የነበረው ተጠያቂነት የለም፣ ህግ አይከበርም፣ መንግስት አቅም አጥቷል የሚል ስጋቶች ነው የነበሩት። ይሄ በፍጹም ሊታሰብ የማይገባና ህግ መከበር እንዳለበት ለማረጋገጥ የተለያዩ ስራዎች ሰርተናል።
ስለዚህ በህግ ስር ያሉ ተጠርጣሪዎች ተጠያቂ እንዲሆኑም የተደረገበት ሁኔታ አለ። የሰላም ኮንፈረንሶች በየአካባቢው እያካሄድን ነው። እርቀ ሰላም እያወረድን ነው። በህግ መሰረት የሚጠየቀው እንደተጠበቀ ሆኖ ህዝቡ በባህሉ መሰረት አብሮነቱን ይዞ፣ ባህሉን ይዞ፣ ህዝቡን አንድነት ወደፊት በሚያስቀጥል መንገድ የተፈጠሩ ቁርሾዎችን፣ አለመግባባቶችን በሰላም ለመፍታት ጥረት እየተደረገ ነው ያለው። ስለዚህ ሰላሙ ወደ ቀደመ ሁኔታው እየተመለሰ ነው። ፈርሶ የነበረው የጸጥታ መዋቅራችን ከሞላ ጎደል ስራውን ማሳካት ያልቻለ የነበረበት ነው። አሁን ወደ ስራ የሚገባበት፣ እነሱም ማለት ጸጥታ ኃይሉ የህዝብ አገልጋይ ነው። ለየትኛውም ወገን መወገን የሌለበት ነው። የብሔር፣ የጎሳ፣ የምናምን አሰላለፍ ውስጥ መግባት የለበትም። ለህግና ለህዝብ ነው መቆም ያለበት። ይህንን ስራ እንዲሰራ አሰልጥነን አብቅተን ወደ ስራ እያስገባን ነው ያለነው። አልፎ አልፎ ተነስቶ የነበሩ ቅሬታዎች መንግስት እንደገና መልሰን የማዋቀር፣ የተረሱ አካባቢዎች፣ በቂ ትኩረት ያላገኙ አካባቢዎች በተቻለ መጠን ሁሉንም አካባቢ ያሳተፈ የክልል መንግስት እንዲዋቀር፣ የሴቶች ተሳትፎንም ከሌላ ጊዜ በተሻለ ያረጋገጠ መዋቅር ካቢኔ እንዲኖር ነው ያደረግነው። ከዛም አልፎ ደግሞ በየደረጃ ያለው አመራራችን የሴቶችንም ተሳትፎ የአካባቢ ስብጥሩንም ታሳቢ እንዲያደርግና ይሄ ክልል በጋራ ተባብረን ሁላችንም ተባብረን ከሰራን ትልቅ ለውጥ እንደምናመጣ እንዲታመንና ስጋትና ቅሬታ የነበረው ህብረተሰብ አይ እኔም ተገልያለሁ፣ attention አልተሰጠኝም ይል የነበረውንም እንዲታቀፍ ለማድረግ ጥረት አድርገናል። ከመቼው በተሻለ ማለት ካለፉት ጊዜያት የተሻለ ወደፊት ደግሞ የበለጠ መሻሻል የሚገባው የአደረጃጀት ስራ ሰርተናል እና ለአርብቶ አደሩም ልዩ ትኩረት እንዲሰጥ በልዩ ሁኔታ አደረጃጀቶችን ለይተን አስተካክለን ገብተናል። እና ሰላሙ ከዚህ የሚመነጭ ነበረ። ቅሬታዎች፣ ብሶቶች፣ አልተደመጥኩም፣ አልታየሁም፣ ተገፋሁ የሚል አይነት ስሜቶች እየቀነሱ በመጡ ቁጥር ሰላሙ የበለጠ እየተረጋጋ ወደፊት ደግሞ የበለጠ አብረን በሰላም ከቀጠልን፣ ሁኔታዎቻችን፣ ችግሮቻችን በሰለጠነ መንገድ መፍታት ከቻልን የበለጠ ችግሮች እየተፈቱ የሚሄዱበት ground ለመፍጠር ጥረት እያደረግን ነው ያለነውና እስካሁን በጣም በጣም በአጭር ጊዜ ቆይታዬ የክልሉ መንግስት፣ የክልሉ ህዝብ፣ የመንግስት ሰራተኛውን ጨምሮ መላው የክልሉ ህዝብ ላደረገው ድጋፍ እጅግ ከፍተኛ አድናቆትና ምስጋና ነው ያለኝ። ጥሩ ነው። አሁን ያለው ሁኔታ ወደ ክልላችን ተረጋግተዋል።
እንደው አሁን ካነሱልኝ አንጻር እንግዲህ ደቡብ ክልል እንደሚታወቀው በኮማንድ ፖስት ስር ነው ያለው እና ምናልባት አሁን ባለው ሁኔታ ኮማንድ ፖስቱ እስከ መቼ ነው የሚቀጥለው? ኮማንድ ፖስቱ ቢነሳስ የሚያሰጉ ሁኔታዎች አሉ ወይ? ከዚህ ጋር ተያይዞ ደግሞ የክልሉ መንግስት እንግዲህ በራሱ አቅም የራሱን የውስጥ ሰላምና ጸጥታ ማስጠበቅ የሚችልበት ደረጃ ላይ አልደረሰም ወይ?
እኔ አሁን በክልላችን የኮማንድ ፖስቱ ደግፎናል። የኮማንድ ፖስት ስንል ያው የጸጥታ ኃይላችን፣ የፌዴራል የጸጥታ ኃይላችን ማለት ነው። መከላከያው፣ የፌዴራል ፖሊስ ኃይል የመሳሰለው ነው። ግን እነሱ ብቻ ሳይሆኑ የክልላችን ፖሊስ ኃይልም፣ መደበኛ ፖሊሱም ልዩ ኃይሉም አብረው ነው ኮማንድ ፖስት ውስጥ ገብተው ስራ እየሰሩ ያሉት። ከዛ በተጨማሪ ፖለቲካ አመራሩም አብሮ ይሳተፍበታል በየደረጃው። ይሄ ወቅቱ በነበረው ውጥረት ለማርገብ ተብሎ የተገባበት ነው። እጅግ ከፍተኛ ድጋፍ አድርገውልናል። ለእኛ ሰላም ሲሉ ህይወት የከፈሉ አሉ። እጅግ ነው የምናመሰግናቸው። በጣም ብዙ ድካም ያለው ስራ ነው። ያው በክረምት ወቅት፣ በጋ ወቅት፣ ቀኑ ማታው ምንም አይነት የአየር መለዋወጥ ሳይበግራቸው የእኛን ሰላም ለማስፈን፣ የአካባቢያችን ጸጥታ ለማስፈን፣ በተለይ ደግሞ የታጠቀ ኃይል ሆኖ በህዝብ ላይ ችግር የሚያደርስ አካባቢ ያለበት አካባቢ በመቆጣጠር ትልቅ ድጋፍ እያደረጉልን ነው ያለው። ከዛ በላይ ግን ትልቁ የሰላሙ አሁን በክልላችን ለመጣው ሰላም ዋናው ባለቤት ህዝቡ ነው። ህዝቡ በየደረጃው ምክክር አድርጎ ይሄ ኮማንድ ፖስት ያደረገው ነገር በየቦታው እየሄደ ከህዝብ ጋር ነው ምክክር ያደረገው፣ እየተወያየ ስለ ሰላም አስፈላጊነት፣ ህገወጥ ተግባራትን ህዝቡ መከላከል እንዳለበት፣ መታገል እንዳለበት፣ በኃይልና በጉልበት የሚመጣ ነገር ዘላቂነት እንደሌለው ይሄን በማስተማር ነው እያገዘን የነበረው። ከዛ ጎን ለጎን ደግሞ የጸጥታ ኃይላችንን መልሶ በማደራጀት ነው እያገዘን የነበረው። በጣም ትልቅ ስራ ሰርተዋል፣ ትልቅ አግዞናል። አሁን ባለው ሁኔታ ብዙ የጸጥታ የኮማንድ ፖስታችን እየሰራ ወይም function እያደረገ ነው ብለን አንወስድም። ከሞላ ጎደል ወደ መደበኛ ሁኔታው እየተቀየረ ነው ያለው። ምናልባት መርቀን አመስግነን ከመሸኘት ያለፈ ይሄን ያህል የኮማንድ ፖስቱ በዚህ አይነት እንትን እየተሳተፈ ያለበት ግጭት ያለባቸው አካባቢዎች አሉን ብለን አንወስድም። ቅድም እንዳልኩት connect ከመንግስት ጋር ግንኙነት ያልነበረባቸው አካባቢዎች ከሞላ ጎደል ከመንግስት ጋር እየተመካከሩ ችግሮቻቸው ለመንግስት እያቀረቡ እንዲፈታላቸው እያደረጉ ነው። የሰለጠነው መንገድም እሱ ነው። ስለዚህ አሁን ኮማንድ ፖስቱ ከሞላ ጎደል ተልእኮ እያበቃ ነው ብዬ ነው የማስበው። ስለዚህ አንዳንድ የቀሩ ስራዎች አሉ። በአብዛኛው የጸጥታ ኃይሉን የማብቃት ላይ፣ ልምድ የማካፈል ላይ፣ በተወሰኑ አካባቢዎች ደግሞ ከክልሉም ባለፈ ከሌላ አካባቢ እየተንቀሳቀሱ እየመጡ ክልላችን አካባቢ ግጭት የሚፈጥሩ የታጠቁ ኃይሎች ያሉበት አካባቢ ላይ አተኩሮ ነው እየሰራ ያለው። ይህንንም በአጭር ጊዜ የሚጠናቀቅ ስራ ነው። ምናልባት የሚቀረን ነገር እንዳልኩት formal አድርገን አመስግነን መሸኘት ካልሆነ በስተቀር የሰላም ማስከበር ስራው ህዝቡ ተረክቦታል። ከተረከበውም ቆይቷል ብዬ ነው የማስበው።
እንግዲህ የነበረው በክልሉ የነበረው አለመረጋጋት ከሰላምና ጸጥታው ባሻገር ኢኮኖሚያዊ እንቅስቃሴዎች ላይ ተጽዕኖ አሳድሯል። በተለይም ደግሞ የኢንቨስትመንት እንቅስቃሴውን ማንሳት ይቻላል። ደቡብ ክልል እንግዲህ በበርካታ ቱሪስቶች የሚጎበኝ አካባቢ ነው። ከቱሪዝም አንጻርም እንደው አጠቃላይ ኢኮኖሚያዊ እንቅስቃሴ ላይ የነበረውን ጫና እንዴት መግለጽ ይቻላል?
በጣም ትልቅ ጫና ነው የነበረው። በጣም ትልቅ። እንግዲህ እንዳልከው ደቡብ ብሔር ብሔረሰቦች ህዝቦች ክልል ትልቅ የቱሪዝም potential ያለው ነው። እምቅ አቅም ያለው አካባቢ ነው። ብዝሃነቱ፣ የተፈጥሮ ሀብቱ፣ የሚጨበጡ የሚዳሰሱ የማይዳሰሱ የምንላቸው ቅርሶች አሉ። በጣም ትልቅ ቱሪዝም ፍሰት ያለበት አካባቢ ነው። በነገራችን ላይ ቱሪዝም ስናነሳ የውጭው ሳይሆን የሀገር ውስጥ ቱሪዝሙ ራሱ አሁን ቅዳሜና እሁድ ብታይ ቀድሞ በነበረው ሁኔታ አዲስ አበባ ያለ ሰው አቅም ያለው በሙሉ ማሳለፍ የሚፈልገው አዋሳ መጥቶ ነው ወይ አርባ ምንጭ ሄዶ ነው ወይ ሶዶ ሄዶ ነው ወይም ክልላችን አንዱ ከተሞች ሄዶ ነው። ደቡብ ሄዶ relax አድርጎ ተዝናንቶ ህዝቡ ጋር ተነጋግሮ አካባቢውን አይቶ መመለስ ይፈልጋል። የውጭው ብቻ ሳይሆን local ኡ የውጭው ገና ሲነሳ destination ደቡብ ብሎ ነው የሚመጣው። ስለዚህ በዛ ወቅት ከተማ በሙሉ ተራቆተ፣ ባዶ ሆነ። ሆቴሎቻችን ባዶ የሚያድሩበት፣ እንኳን አዳዲስ ሰራተኛ ሊቀጥሩ ያለው ሰራተኞቻቸው የሚያሰናብቱበት፣ ሀብት ፈጥረው ግብር መክፈል ሲገባቸው እዳቸው የግብር እዳ ጫና ክሳራ የሚጠይቁበት በጣም ትልቅ crisis ነው የተፈጠረው። ይሄ በጣም በጣም ትልቅ ትምህርት ልንወስድበት የሚገባ ተገቢ ያልሆነ ነገር ነው የተፈጠረው። ምክንያቱም እንግዲህ ማንኛውም ጥያቄ እንዲለወጥ እንዲሻሻል ነው እኮ፣ ሰው ህይወቱ እንዲቀየር ነው። ሰው ህይወቱ እንዲቀየር፣ ኑሮ እንዲሻሻል፣ የዴሞክራሲ ስርዓቱ እንዲጎለብት እየጠየቅ መልሶ ለዛ እንቅፋት የሚሆን ነገር ውስጥ መግባት አያስፈልግም። ቴክኒኩ መቀየር ያስፈልጋል ማለት ነው። ቴክኒኩ በኃይል አይደለም። ቴክኒኩ በሰላም ነው። ቴክኒኩ በምክክር ነው። ቴክኒኩ ሀሳብ በመሸጥ ነው ዋናው መሆን የነበረበትና በዚህ መንገድ ማድረግ ይገባል። በጣም ብዙ ጉዳት ነው የነበረብን። አሁን ያው እንደምታየው ሆቴሎቻችን ከሞላ ጎደል book እየሆኑ ነው። ሁሉም ጋር ገጥሞኛል። እኔ ራሴ ሆቴል reserve ላደርግ ሄጄ የለም ተብያለሁ። በጣም ነው የተደሰትኩት። ስለዚህ ይሄ ትልቅ ነገር ነው። አሁን ወደ ገበያው እየተመለሰ ነው። ባለሀብቶች ደቡብ ስጋት ነው ሲሉ የነበረው በአገር አቀፍ ፎረም ላይ ልክ እንደተሾምኩ እዛ ፎረም ላይ ተሳትፌያለሁ ያለውን ተስፋ ስነግራቸው ወደ ደቡብ መጥተን መስራት እንፈልጋለን ብለው ወዲያው ጥያቄ ነው ያቀረቡት። በጣም በርካታ ኢንቨስትመንት ጥያቄዎች አሉ እጃችን ላይ ያሉ፣ እነሱን ፈጥነን ወደ ስራ እንዲገቡ እናደርጋለን። ኢንቨስትመንቱ እየተመለሰ ነው። ጀምሮ ቆሞ የነበሩ ፕሮጀክቶች ወደ ግንባታ እየገቡ ነው። የ private sector ኢንቨስትመንቱ ማለት ነው። ስለዚህ ይሄንን ሁኔታ እያፋጠንን መሄድ፣ አሁን ሰላም በመረጋገጡ ምክንያት እያገኘ ነው ያለው በቱሪዝሙም በኢኮኖሚ እንቅስቃሴውም ትልቅ በ service sector ኡም። ይሄ ከሆነ ነው እንግዲህ የወጣቶቻችን የስራ እድል፣ የወጣቶቻችን አልተጠቀምኩም ጥያቄዎች ምላሽ ማግኘት የሚችሉትና ወደዚህ አይነት እንቅስቃሴ እየገባን ነው። ሰላሙ መስፈኑም ለዚህ ትልቅ ዋጋ አለው። ይህን እንዲቀጥል አሁንም አደራ ማለት ነው የምፈልገው።
እስኪ እንግዲህ ያው የደቡብ ክልልን ኃላፊነት ወስደው መምራት ከጀመሩ 2 ወር ሆኖታል እና ምናልባት በዚህ ጊዜ ውስጥ ቅድሚያ ሰጥተው እሰራዋለሁ ብለው ከያዟቸው እቅዶች መካከል ስኬታማነታቸው ወይም ደግሞ እስካሁን የተመጣበትን ሂደት እንዴት ያዩታል?
በጣም ነው ደስተኛ የሆንኩት። በጣም ነው በታላቅ አድናቆት ምስጋና ማቀርበው ለህዝቡ ነው። ምክንያቱም የመጀመሪያውና ቁልፉ ጉዳይ ደቡብ ያለ ስሙ ያለ ቦታው የፍቅር፣ የአብሮነት፣ የመተቃቀፍ፣ የመተባበር መገለጫ የነበረውን እሴቱን የሚሸረሽር፣ ሰቡ ደቡብ ሰላም የለም፣ ሰላም ርቆታል ተብሎ የሚፈራ የሚሸሽ አካባቢ ሆኖ ነው የነበረውና ይሄንን እንድንመልስ ነው ጥሪ ያቀረብኩት። ይሄንን ነው ከህዝቤ ጋር በመሆን ይሄን ችግር እፈታለሁ ብዬ ነው የመጣሁት። ለህዝቤ ጥሪ አቅርቤም ህዝቤም ተቀብሎ ዛሬ ክልላችን የትኛውም አካባቢ በሰላም ማንኛውም ሰው ተንቀሳቅሶ መምጣት የሚችልበት፣ ቱሪስቶች ያለ ስጋት የሚሄዱበት፣ ማንኛውም ሰው ብድግ ብሎ ተነስቶ ከዚህ ተነስቶ አርባ ምንጭ፣ ጂንካ፣ ቴፒ ደርሶ መምጣት የሚችልበት ሁኔታ እየተፈጠረ ነው። ይሄ በጣም ትልቅ ነገር ነው። ስለዚህ ለህዝቡ በጣም ነው ማመስገን የምፈልገው። ሰላም ማስፈን እንዳለብን፣ ሁሉ ነገር በሰላም ሊሆን እንደሚችል፣ ጥያቄዎች አሉን፣ ነገም ይኖራል። ሁሉም ጥያቄ በአንድ አይመለስም፣ ጊዜ ሊወስድ ይችላል። መደማመጥ ካለ፣ መከባበር ካለ፣ መተቃቀፍ ካለ ችግሮች ይፈታሉ። ይሄን አምኖ እሴት አድርጎ እንዲሄድ ነው ለህዝቡ ጥሪ ያቀረብኩት። ይሄን አሳክቸዋለሁ። ሁለተኛው ክልሉ መዋቅር almost ከስራ ወጥተዋል። በነበረው ሁኔታ ህዝብ ለማገልገል የተቋቋሙ የመንግስት ተቋማት ህዝቡን ማገልገል የሚችሉበት ሁኔታ መፍጠር ያስፈልጋል። ወደ ስራቸው እንዲመለሱ ማድረግ ያስፈልጋል። ስለዚህ የመንግስት ተቋማት ተነቃቅተው ወደ ስራ እንዲገቡ የማድረግ፣ ይሄም አሁን almost አሳክተነዋል። ቆሞ የነበሩ ፕሮጀክቶች፣ በክልል ተጀምረው የቆሙ፣ በፌዴራል ተጀምረው የቆሙ ፕሮጀክቶች ለማስጀመር ስራዎች ውስጥ እየገባን ነው ያለ ነው። አሁንም ሁሉም ጋር ተጀምረዋል ማለት አይደለም፣ ግን አቅም በፈቀደ መጠን በጀታችንን አይተን ባለን አቅም በዘንድሮ ዓመት መስራት ያለብንን በዘንድሮ ዓመት የምንሰራበት፣ አዲስ ፕሮጀክት መጀመር እንደሌለብን እና ይህንን ልማት የፌዴራልም እገዛ ታክሎበት በፌዴራል የተጀመሩ ልማቶች እንዲፋጠኑ ይህን መስራት አለብን የሚል ሁኔታ ነው ቃል ገብተን የነበረው። ይህን እየሰራን ነው። ግብርና ልማቱ እንዲፋጠን፣ አርሶ አደሩ በልማቱ ላይ እንዲያተኩር፣ በግብርና ልማቱ ላይ እንዲያተኩር፣ የወጣቶች የስራ እድል ፈጠራ፣ ስራ ባለቤት አጥቶ ነው የቆየው። ብዙ የተጀመሩ በየከተማው የተጀመሩ ሼዶች ቆመዋል። ሼዶቹ ተገንብተው ወደ ስራ የሚገቡበት ሁኔታ መፍጠር አለብን ብለን እሱንም እቅድ ውስጥ አካተን በጀትም መድበን ወደ ተግባር እየገባን ነው ያለ ነው። የስራ እድል ንቅናቄው እየፈጠርን ነው ያለ ነው። ስለዚህ ከሞላ ጎደል ተዳክሞ የነበሩ ስራዎች ወደ ጠንካራ በሆነ አመራር የሚደገፉበት ሁኔታ ለመፍጠር ጥረት እያደረግን ነው። ከሁሉ በላይ ደግሞ ካቢኔው በየአካባቢው የነበረው አልታየሁም የሚለውንም ካቢኔውን በአዲስ አደራጅተን ቃል ገብቻለሁ። ፍትሐዊ በሆነ መንገድ ያሉ የመልካም አስተዳደር ጥያቄዎች እንፈታለን። ሁሉም አካባቢዎች ፍትሐዊ በሆነ መንገድ አያለሁ ብዬ ነው ቃል የገባሁት ለምክር ቤት፣ ለተከበረው ምክር ቤት። በዛው መሰረት ከመቼውም በተሻለ አካባቢዎችን ታሳቢ ያደረገ፣ ሴቶች ተሳታፊ ያደረገ ካቢኔ እንዲዋቀር ነው ያደረግነው። ካቢኔ ብቻ ሳይሆን ደግሞ ከካቢኔ ቀጥሎ ባሉ የመንግስት ኃላፊነቶችም ይህንኑ ለማድረግ እየሰራን ነው ያለነው። እስከ ታችኛው መዋቅርም ይህን እናወርዳለን። ስለዚህ ስራው ጀምረነዋል። በጣም በጣም ገና ነን፣ እጅግ ገና ነን። ግን እንዲህ ከተባበረን ህዝባችን፣ እንዲህ ከጎናችን ከተሰለፈ፣ ጥሪያችንን ከተቀበለ እኛም ለማዳመጥ ዝግጁ ነን። ከተደማመጥን በጣም ትልቅ ስራ መስራት እንችላለን ብዬ ነው የማስበውና ጥሩ ነው እስካሁን ላለው እጅግ አድርጌ ነው ማመስገን የምፈልገው በድጋሚ።
እስኪ እንደው በቅርቡ የደቡብ ክልል ምክር ቤት ባካሄደው መደበኛ ጉባኤ እንግዲህ የካቢኔዎትን አቅርበው አስጸድቀዋል እና እነዚህ የካቢኔ አባላት አሁን ያለውን ክልላዊ ሀገራዊ ጥያቄዎች በመመለስ ምን ያህል ለውጡን የመምራት አቅም ይኖራቸዋል ብለው ያምናሉ? እስኪ።
ያው አቅም ተነጻጻሪ ነው። የመሪዎች ኃላፊነት ህዝብ መስማት ነው፣ ህዝብ ማዳመጥ ነው፣ ህዝብን መቅረብ ነው። ስለዚህ ይሄን ማድረግ ከቻልን ህዝባችን ውስጥ ትልቅ አቅም አለ። ለውጡ የህዝብ ነው። ለውጡ ህዝቡ ፈልጎት የመጣ ነው። ስለዚህ ህዝቡ ፈልጎት የመጣውን ለውጥ ወደፊት የማስኬድ ህዝብ ጋር ተደማምጦ መስራት ያስፈልጋል። ህዝቡን ደግሞ ወደ ትክክለኛ መንገድ መውሰድም ያስፈልጋል። ለህዝቡ ደግሞ ይሄ ይሄ ያስኬዳል፣ ይሄ አያስኬድም፣ ይሄ ይጠቅማል፣ ይሄ አይጠቅምም ብሎ ደግሞ ሀሳብ መሸጥ ያስፈልጋል። ስለዚህ በጣም በጥንቃቄ ለማየት ሞክረናል። በጣም በጥንቃቄ ግን ሰዎች ናቸው። እዚህም ላይ በደንብ ማወቅ የሚያስፈልገው ሰዎች ናቸው፣ እኔን ጨምሮ ብዙ የሚቀረን ነገር አለ፣ ብዙ የሚጎለን ነገር አለ። የሚጎለንን ነው ህዝቡ መሙላት ያለበት። ከተደገፍን ከተደጋገፍን መስራት እንችላለን። እኛ ጆሮአችን በራችን ክፍት ካረግን፣ ሰው ደግሞ ደጋፊ ሆኖ ከመጣ፣ ደጋፊ ስንል የተለየ ሀሳብ አያራምድ ማለት አይደለም። የተለየ ሀሳቡንም ቢሆን የሚያቀርብበት መንገድ በሰለጠነ መንገድ ሲሆን እና ክፍተቶቻችን የሚነግረን ሲሆን፣ መልካም ነገሮቻችንን እያበረታታ ከሄደ አሁን እየሆነ እንዳለው ለውጥ ማምጣት ይቻላል። ለእኛ ስልጣን ቦታ ይደግፍ ማለት አይደለም። ማንኛውም ህዝብ እንዲያገለግል የተቀመጠ ኃይል ህዝብ ካልደገፈው የትኛውም አይነት አቅም ቢኖረው ይመክናል። ስለዚህ በጥንቃቄ ለማየት ሞክረናል። ሰዎች ነን፣ ግን ብዙ የጎደለን አለ። እየተማርን ከህዝቡ ጋር እየተማርን እየተደጋገፍን መስራት እንችላለን እና ከሁሉ በላይ ቅን አገልጋይነት፣ ዝግጁነት ነው የሚፈልገው። ቅንነት ያላቸው ለማገልገል የተዘጋጁ ሰዎችን ነው ለመለየት የሞከርነውና እንግዲህ በተግባር ደግሞ እያየን መሻሻል ያለበትን እያሻሻል እንሄዳለን ነው ብለው።
እንግዲህ እንደው ከዚህ ባሻገር በክልሉ የሲዳማ ብሔር ክልል ሆኖ የመደራጀት ጥያቄውን አቅርቦ በቅርቡ ህዝበ ውሳኔ ይካሄዳል ተብሎ ነው የሚጠበቀው። ከዚህ አንጻር የክልሉ መንግስት ምን ዝግጅት እያደረገ ነው?
የሲዳማ ብሔር ጥያቄ እንግዲህ ብዙ ጊዜ የወሰደ ነው። በተለያየ ወቅት ሲነሳ የነበረ ነው። የሲዳማ ብሔር በክልላችን ካሉ 56 ብሔር ብሔረሰቦች አንዱ ነው። ለዘመናት አብረን ኖረናል። በብዙ መንገድ ተደጋግፈናል። ክፉ ደጉን በጋራ እየተወጣን ቆይተናል። በአብሮነታችን ያገኘነው መልካም ነገር እንዳለ ሆኖ ግን ህዝቡ አደረጃጀቱ ላይ ጥያቄ ካነሳ፣ የተለየ አደረጃጀት እንዲኖረው ጥያቄ ካቀረበ ይህን ጥያቄ ሰላማዊና ህጋዊ በሆነ መንገድ መፈታት አለበት ብለን ተቀብለን እየሰራን ነው ያለነው። ይሄ ገዢው ፓርቲ በፓርቲ ደረጃ ተቀብሎት አስጠንቶም በዛ መንገድ ጥረት እያደረገ ነው ያለው። ጥያቄው መፈታት ያለበት ህጋዊ process ኡ ተከትሎ ስለሆነ ይህን ህጋዊ process ለምርጫ ቦርድ እንዲያሳካ ነው የሰጠነው። ከዛ ከፍላጎት ይነሳል ማለት ነው። የህዝብ ጥያቄ ለማዳመጥ የህዝቡን ጥያቄ ህዝቡ እንዲወስን ሁኔታዎች ከማመቻቸት ይጀምራል ማለት ነው። ስለዚህ የክልሉ መንግስት የመጀመሪያው ጉዳይ ከዚህ በላይ በዚህ ጉዳይ ላይ ጊዜ መጥፋት የለበትም። ህዝቡ ይምከርበትና ህዝቡ በድምፅ ውሳኔውን ያሳርፍ ተብሎ ወደ ውሳኔ እንዲሄድ ነው የተደረገው። ለምርጫ ቦርድ ይሄን ኃላፊነት ነው የተሰጠው። ለምርጫ ቦርድ ሰጥተንም አልተውነውም። እንደ ክልል መንግስት ደግሞ ማድረግ የሚገባን ድጋፍ እያደረግን ነው ያለነው። ለምሳሌ ስራው ለማከናወን የሚያስፈልገው በጀት ድጋፍ አድርገናል። ፕሮጀክት ጽህፈት ቤት አቋቁመንም በዕለት ተዕለት ስራ የክልሉ መንግስትን ድጋፍ የሚፈልጉ ጉዳዮች ድጋፍ እንዲያደርግ በተለይ የክልሉ ምክር ቤት በሙሉ ኃላፊነት ወስዶ ከምርጫ ቦርድ ጋር እየተገናኘ ይሄ ስራ እየተሰራ ነው ያለው። ሰላምና ጸጥታ የማስፈን ስራ ኮማንድ ፖስትም ማን ነው የጸጥታ ኃይልም ግብረ ኃይልም አደራጅተን ከምርጫ ቦርድ ጋር እየሰራን ነው ያለ ነው። ስለዚህ ይሄ ህዝቡ በሰለጠነ መንገድ እያንዳንዱ ግለሰብ በደንብ አጢኖ በአብሮነቱ ይሻለኛል ብሎ ካለ አብሮነቱም ያጸናበት፣ አይ ነው የተለየ አደረጃጀት ነው የምፈልገው ካለ ደግሞ ያንን በነፃ በራሱ ፍላጎት የሚወስንበት ሁኔታ ማመቻቸት ነው የኛ ስራ። ስለዚህ ይሄንን በተቻለ መጠን እንዲሄድ ጥረት እያደረግን ነው ያለነው። ውሳኔው ምንም ይሁን ምንም ውሳኔውን ማክበር አለብን። ይሄ ደግሞ የመንግስት የአደረጃጀት ቅርጽ ስለሆነ ህዝቦች ግን አብሮነታቸው ወደፊትም የሚቀጥል ነው። አብረን ነው። ሲዳማ ብሔር የአደረጃጀቱ የመንግስት ቅርጹን ይቀይር ይሆናል ከወሰነ ማለቴ ነው። ምን በራሱ የመደራጀት ከወሰነ ያን ውሳኔ እናከብራለን፣ አብረን እንቀጥላለን። ሲዳማ ምድር አካባቢ ላይ ያሉ ብሔር ብሔረሰቦች ኢትዮጵያውያን በሙሉ አብሮነታቸው ይቀጥላል። ሰርተው በአካባቢው ልማት ላይ አስተዋጽኦ ያደርጋሉ፣ እነሱም ይጠቀማሉ። ስለዚህ ምንም friction ሳይፈጥር ማለት negative የሆነ ነገር ወይም ጎጂ የሆነ አስተሳሰብ ሳይፈጥር ሰላማዊ በሆነ መንገድ እንዲሄድ ማድረግ ይገባናል ብለን እየሰራን ያለ ነው። አሁን ወደ ቅስቀሳ እየገባን ነው። አሁንም እስካሁን ህዝቡ እያሳየው ያለው ነገር ባለፈው ስህተት እጅግ ቅሬታ ተሰምቶታል። ይህ ስህተት እንዳይደገም የሽማግሌዎች፣ የባህሉ መሪዎች፣ የብሔሩ ትላልቅ አባቶች በዚህ ጉዳይ ላይ እየመከሩ ነው። በባህሉ መሰረት እርቅ ለማውረድም እየሰሩ ነው። የተበላሸው ገጽታ እንዲመለስ ጥረት እያደረጉ ነው። አሁን ተመልሰን ደግሞ እንዲህ አይነት ነገር እንዳይደገም በደንብ እየሰሩበት ነው ያለው። ወጣቱም ይሄን የአባቶችን ምክር መቀበል አለበት። ወጣቶቹም እየሰሩ ነው። ሰላማዊ በሆነ መንገድ የብሔሩ ገጽታ አብሮነትን በማይሸረሽር መንገድ መካሄድ እንዳለበት ያምናሉ። ይሄ የመንግስት ቅርጽ ጉዳይ ነው። ለየት ያለ ነገር ምንም የሚፈጠር ነገር የለም። ስለዚህ ያንን ይዞ ተቀብሎ ሰላማዊ ሆኖ እንዲቀጥል መስራት ያስፈልጋል። ቅስቀሳው እየሞቀ ሲመጣ አንዳንድ ግለሰቦች ባለማወቅ ሌላው ላይ የሆነ ስሜት ለመፍጠር፣ ስሜት ለመቀስቀስ የሚያደርጉት እንቅስቃሴ ሊኖር ይችል ይሆናል። ይሄ አስፈላጊ አይደለም። አደራ ምለው ምንም እንዲህ አይነት ወደ ጸብ፣ ወደ ስሜት የሚገፋ ነገር መፈጠር የለበትም። ሰላማዊ ሆኖ በተረጋጋ መንገድ ሀሳብ መሸጥ ላይ ብቻ ማተኮር። ሀሳብ መሸጥ ሲባል ብትነጠል በዚህ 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 ምክንያት ይጠቅምሃል፣ አይ አብሮ ብትቀጥል በዚህ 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 ምክንያት ይጠቅምሃል። በቃ ሁሉም ሀሳቦች ተደምጠው በሰለጠነ መንገድ ህዝቡ የመሰለውን እንዲወስን ማድረግ ያስፈልጋል እና ለዛ እንዲሆን የክልሉ መንግስት ድጋፍ እያደረገ ነው ያለው። ፍላጎት ያላቸው ኃይሎች በዚህ ጉዳይ ላይ በመደገፍም፣ አብሮነቱ በመደገፍም፣ አብሮነቱ በመቃወምም ሀሳብ ያቅርቡ፣ ያንሸራሽሩ። ዴሞክራሲ ነው፣ እየተማርን እንሂድ ነው። ዴሞክራሲው እያሰፋ ነው፣ እየተማርንበት እንሄዳለን እና ለዚህ ምቹ ሁኔታ ለመፍጠር የክልሉ መንግስት አስፈላጊውን ሁሉ ሲያደርግ መጥቷል። ወደፊትም ይህንኑ አጠናክሮ ይቀጥላል ማለት ነው።
እንደው እንግዲህ ከዚህ ከአደረጃጀት ጋር በተያያዘ ደቡብ ክልል ላይ የተለያዩ አካባቢዎች እስካሁንም ድረስ ጥያቄ እያቀረቡ ነው የሚገኙትና የክልሉ መንግስት ደግሞ የባለሙያዎችን አዋቅሮ ጥናቶች አስጠንቷል ከዚህ በፊትና የጥናቱ ውጤትም የአብዛኛዎቹ አብሮነትን የሚያመለክቱ አይነት ሀሳቦች አሉበትና ምናልባት ከዚህ አንጻር አሁን እየተነሱ ያሉ ጥያቄዎችን ወይም ደግሞ መፍትሄ አላገኘንም የሚሉ አካባቢዎች አሉና የክልሉ መንግስት ይሄን እንዴት ያያል? እንደዚሁም ደግሞ የደቡብ ብሔር ብሔረሰቦች በባለፉት ጊዜያቶች አብሮ በመኖር የፈጠረው የደቡባዊ ስነ ልቦና አለ። ይህንን ከማስቀጠል አንጻርስ ህዝቡ በጋራ በመኖሩ ያገኛቸው ነገሮች ይኖራሉ፣ ያጣቸው ተደርገው የሚነሱ ነገሮችም ሊኖሩ ይችላሉና ይህን ከማስቀጠል አንጻርስ ምንድን ነው የሚደረገው?
እንግዲህ ወደን ነው አንድ የሆን ነው። ወደን በአንድነት እንቀጥል ብለን ያኔ የነበሩ ሰዎች በገባቸው መጠን አብሮነት መጥተዋል። እስካሁን ስንሆን ቀጥለናል። በመሀል በየመሀሉም ጥያቄ ይነሳል። አሁንም እየተነሳ ነው። መፍትሄው ህዝቡ ይምከር ነው። መፍትሄው ህዝቡ ይወስን ነው። ምንም ጥያቄ ችግር የለውም። በዚህ መንገድ በተረጋጋ መንገድ ማየት ያስፈልጋል ነው። አብሮነትን ወደኸው ፈልገው የምትመጣ መሆን አለበት። ይጠቅመኛል ብለህ የምትመጣ መሆን አለበት። ምክንያቱም ዛሬ እኮ አገር በአንድነት መቀጠል፣ አብሮነት ማስፋት፣ አገሮች ድንበራቸው አፍርሶ ወደ አንድነት የመምጣት ሁኔታ ብዙ ቦታ ይነገራል። የዛኑ መጠን ደግሞ አብሮነት አይጠቅመንም የሚል ሀሳብም አለ። ሁለቱም ሀሳቦች ተደምጠው ህዝቡ የሚወስነውን ውሳኔ ማክበር ያስፈልጋል። ሌሎች አካባቢዎች ጥያቄዎች አሉ። ይህን ጥያቄ አሁንም አንደኛ ጥናቱ መጥቷል። መንግስት እንደ መንግስት ኃላፊነት እንደሚሰማው መንግስት፣ ኃላፊነት እንደሚሰማው ገዢ ፓርቲ ማስጠናቱ ትልቅ ነገር ነው። ህዝቡ ምን ያህል በዚህ ጥያቄ ዙሪያ ምን ሀሳብ አለው የሚለውን በሰከነ መንገድ ሀሳብ እንዲሰጥበት ለማድረግ የሚያስችል መነሻ ሰነድ መጥቶ ውይይት እየተደረገበት ነው። ውይይቱ ላይ ሁሉም ቦታ ተቀባይነት አለው ማለት አይደለም። አንዳንዱ ጋር ይቀበለዋል፣ አንዳንዱ ጋር አይቀበለውም። ብዙ ጥያቄዎች እያስነሳ ነው ያለው። ስለዚህ ክፍት ነው፣ አሁንም ክፍት ነው። ውይይት እያደረግንበት መስራት በዚህ ጉዳይ ላይ አብሮነቱ ይጠቅመናል ብለን ካመንን በአብሮነታችን እንቀጥልበት፣ አብሮነቱ አይጠቅመንም ብለን ካመንን ደግሞ ያው ህጉ በሚያስቀምጠው መንገድ ሰላማዊና ህጋዊ በሆነ መንገድ ችግሩን እየፈታን መሄድ ነው። ስለዚህ ይሄ ነው የምናደርገው፣ የተለየ ነገር የለውም። ብዙ access አለ። 56 ብሔር ብሔረሰቦች አብሮ በሚሆኑበት ጊዜ በጣም ብዙ ጠቀሜታዎች አሉት። በጣም ብዙ፣ እንደ ግለሰብ እኔ ማምነው ብዙ ጠቀሜታዎች አሉ። ከ56 ብሔር ብሔረሰቦች ብቻ አይደለም እኮ፣ በተለይ የደቡብ ህዝቦች በመላ ሀገሪቱ በየትኛውም አካባቢ ሄደው ተንቀሳቅሰው ከጫፍ እስከ ጫፍ ካለው ህዝብ ጋር በአብሮነት መኖር የሚችሉና ያንን ጥበብ የተላበሱ ናቸው። በፍቅር የሚኖሩ ናቸው። ስለዚህ አብሮ የመቀጠሉ ጉዳይ፣ አብሮነትን የአድቮኬት የማድረግ ጉዳይ ከደቡብ በላይ የሚናገር የለም ብዬ አምናለሁ። አብሮነትን አድቮኬት ማድረግ እንደ ሰለጠነ አስተሳሰብ ጥሩ ነው። አይ ደግሞ አብሮነት የሚባለው ነገር እስር ቤት ነው ብሎ የሚያስብ ካለም መቀጠል ነው። ስለዚህ እኛ እንደ ክልል መንግስት ያለን ኃላፊነት ህዝቡ በተረጋጋና በሰለጠነ መንገድ በፍላጎቱን እንዲገልጽ እና በዛ መሰረት ደግሞ ህጋዊ የሆነውን ስርዓት ተከትለን ጥያቄዎቹ ደረጃ በደረጃ ምላሽ እንዲያገኙ ማድረግ ነው። ይህን ለማድረግ እየሰራና ያለ ነው። ስለዚህ ጥያቄዎች ይነሳሉ። ጥያቄዎቹ እየተደመጡ ነው።
ምክክርም እየተደረገ ነው። አሁን ከሞላ ጎደል አንዱ እዛ በዓለ ሲመቱ ወቅት ያነሳሁት የተጠናው ጥናት ህዝቡ እንዲመክርበት እናደርጋለን፣ በየደረጃው ህዝቡ ይወያይበታል ብዬ ቃል ገብቻለሁ። በዛ መሰረት ህዝቡ እየተወያየበት ነው። በአንዳንድ ቦታዎች እስከ መንግስት ሰራተኛው ደርሶ ውይይት ተደርጎበታል። አንዳንድ ቦታዎች pend ሆኖ ወይም ለጊዜው ተቋርጦ የቆመባቸውም አካባቢዎች አሉ። ስለዚህ እሱን result ኡ የየአካባቢውንም ሀሳብ ሰብሰብ አድርገን ደግሞ የህዝቡ ጥያቄዎችም አሁንም እየቀጠሉ ያሉ ጥያቄዎችም አሉ። እነዚህ ጥያቄዎች እንዴት manage እናርጋቸው የሚለው ከጉዳዩ ባለቤቶች ጋር ቁጭ ብለን እየተመካከርን መፍትሄ የሚያገኝበት ሁኔታ እንፈጥራለን። ይሄ የእኛ የክልል ጉዳይ ብቻ ሳይሆን በዚህ ጉዳይ ላይ እንደ ሀገርም ተደጋግፈን እየሰራን ነው ያለ ነው። ስለዚህ ብዙ ተጽዕኖ የሚፈጥር ብዙ ችግር ሆኖ የሚመጣ ነው ብዬ አላምንም። በሰላማዊና በውይይት እስከሆነ ጊዜ ድረስ መንገዶቹ ሁሉ ክፍት ናቸው ለማለት ነው።
እስኪ እንደው አሁን ወደዚህ ኃላፊነት ከመጡ ወዲህ እንግዲህ በተለያዩ የክልሉ አካባቢዎች ተዘዋውረው ህዝቡን የማወያየትና የተለያዩ ሀሳቦችን የመቀበል ስራዎችን ሲሰሩ ነበርና ህዝቡም እንግዲህ በተለያዩ አካባቢዎች የሚነሱ ነገሮች አሉ። አሁን የመጣው የለውጥ አሰራር እስከ ታችኛው መዋቅር ድረስ መውረድ አለበት የሚሉ ጥያቄዎች በስፋት ይነሳሉ። እንደው ምናልባት የክልሉ ዝርዝር እቅዶች ሊኖሩ ይችላሉ፣ ግን ከዚህ በኋላ ትኩረት የሚሰጣቸው ጉዳዮች ምንድን ናቸው? ህዝቡ ጋር ታች ወርደው ታችኛው መዋቅር ድረስ ወርደው ገቢራዊ እንዲሆን ውስጥ ምንድን ነው የሚደረገው ቀጣይ ትኩረት ላይ?
አሁን እንግዲህ የተወሰኑ ቦታዎች ሄደናል። በጣም የተወሰኑ፣ እንግዲህ ፈጣሪ ከፈቀደው ብዙ አካባቢዎች ለማየት ፍላጎት አለን፣ ሀሳብ አለን፣ እቅድ አለን። ማየት አንዱ የሚጠቅምህ አካባቢውን ታውቃለህ፣ ህዝቡ ጋር ትገናኛለህ፣ ለምትወስነው ውሳኔ የተሻለ ገጽታ ይሰጥሃል እና የምትመራውን ህዝብ አውቀህ ወደ ስራ መግባትም ትልቅ አቅም ነው። ትልቅ በጣም የሚገርም ትልቅ የሞራል ግንባታ ነው የሆነኝ። እኔ በግሌ በሄድኩባቸው ባየኋቸው አካባቢዎች በሙሉ ትልቅ የሞራል ግንባታ። ለምንድን ነው ይህን ምለው? ብዙ ጥያቄ ያለው ህዝብ ነው። ቅሬታ ያለው ህዝብ ነው። በፍቅር ነው የሚቀበልህ። ተንከባክቦ ተቀብሎ በጨዋነት ሀሳብ አቅርቦ ሀሳቡ ደግሞ ትልልቅ ሀሳቦች ናቸው። የልማት ጥያቄ ነው የሚያነሳል። የመልካም አስተዳደር ችግሮች ነው የሚያነሳል። የመብት ጉዳዮች ነው የሚያነሳል። እነዚህ ሁሉ አቅም ፈቅዶልህ ብትመልስ በጣም ደስ ይላል። እና ይሄን ሁሉ አዳምጦ በክብር በፍቅር አቅፎ ሸልሞ ነው የሚመልስህ። ይሄ ትልቅ ነገር ነው። ይሄ አደራው ነው የበለጠ የሚያገዝፈው፣ አደራው የጠበቀ እንደሆነ ህዝቡን እንድታገለግል የሚያነሳሳ ትልቅ አቅም ነው፣ የሞራል ግንባታ ነው። ስለዚህ ይሄንን በተቻለ መጠን ሁሉም አካባቢ ተደራሽ ባደርግ በጣም ደስታው አልችለውም። እኔ ብቻ ሳልሆን በስራ ባልደረቦቼም ክልሉ ከፍተኛ አመራሮችም ይህንን በጣም የሚፈልጉትና የሚናፍቁት ጉዳይ ነው። ዓላማችን ሰላማችን አስተማማኝ ማድረግ ነው። የቀጣይ ስራችን በሰላም ግንባታ ላይ በደንብ መተማመን መፍጠር ነው። በነገራችን ላይ ሰላም ያወቅነው ነው የሚመስለን። ሰላም አውቀህ የምትጨርሰው ጉዳይ አይደለም። የሰላም እጦት በትንሽ ምክንያት happen ሲያደርግ ዋጋውን ያኔ ነው የምትረዳው። እና ይሄ ብዙ ክፍተቶች አሉ፣ ብዙ ችግሮች አሉ። አሁን ትውልዱ ብዙ እያደገ ነው። ለቴክኖሎጂ ቅርብ እየሆነ ነው። ብዙ የሚያነጋግሩ፣ ብዙ የሚያበሳጩ፣ ብዙ ሰላምህን የሚነሱ ነገሮች ያጋጥማሉ። ስለዚህ ለነዛ provoked ሳይሆን ሰው ሰላሙን እንዲያጸና፣ ሁሉ ነገር በሰላም እንዲሆን፣ አካባቢው እንዲያረጋጋ ማድረግ ያስፈልጋል። ይሄንን በደንብ ከህዝብ ጋር ምክክር ማድረግ፣ ሰላማችን ማጽናት በጣም ትልቅ እቅዳችን ነው። ይህንን እንሰራበታለን። በቀጣይም ሰርተውም ያበቃ ጉዳይ አይደለም ማለት ነው። አንዴ ሰራሁት ብለህ የምትዘናጋው አይደለም እና ብዙ መስራት የሚጠይቅ ጉዳይ ነው። ሁለተኛው የመልካም አስተዳደር ጥያቄዎች መፍታት ነው። በየደረጃው ብዙ ጥያቄዎች አሉት እንዳነሳሁት ከአደረጃጀት ጀምሮ እየተመካከርክ አጀንዳ ሆኖ መቀጠል የሌለባቸው ጉዳዮች ላይ እየተነጋገርን ምላሽ መስጠት አለብን በሰለጠነ መንገድ። እዚህም ላይ ምክክር ማድረግ አለብን። በየቦታው በትንንሽ ጥያቄዎች አሉ መፈታት አለባቸው። አመራሩ ለምሳሌ የለውጥ ኃይል ሆኖ መውጣት ላይ ችግር አለበት። አድሏዊ አሰራሮች አሉ። ብዙ የተተበተቡ ነገሮች አሉ። በዝምድና የታሰሩ፣ በጥቅማ ጥቅም የተሳሰሩ ነገሮች አሉ። ብዙ የሚነሱ አሉ። እነዚህን እየፈታ እየፈታ አሳታፊነቱ እዛ ያሉ ብሔር ብሔረሰቦች ኢትዮጵያውያን በሙሉ ባሉበት አካባቢ ተሳታፊ የሚሆኑበት ብሔርተኝነት plus ደግሞ የጋራ ህብረ ብሔራዊ አንድነቱንም ሁሉንም ነገር ዴሞክራቲክ የሆነ አስተሳሰብ መገንባት ላይ ስራ መስራት አለብን። ይህንንም ትኩረት የምናደርግበት ነው።
ትልቁ ችግር ድህነት ነው ብለናል፣ ደጋግመን ብለናል። ሁሉም ሰው ይለዋል። መንገዳችን ግን ከዛ ድህነት የሚያወጣን መሆን አለበት፣ እየሄድንበት ያለው መንገድ። ስለዚህ ከድህነት የሚያወጣንን ስራ መስራት አለብን። ልማታችን ማፋጠን አለብን። አሁን በክልል ደረጃ የኢኮኖሚ ሪፎርም ብለን እየሰራ ነው ያለው ትልቅ የኢኮኖሚ ሪፎርም ስራ አለ። ይሄ የ public private partnership ኡን ማጠናከር እና ህዝቡ ተሳታፊ የሚሆንባቸው ትልልቅ ኢንቨስትመንቶችን mobilize ማድረግ ስራ እየሰራን ነው። ለ private sector ኡ የተመቸ ሁኔታ መፍጠር፣ ኢንቨስትመንት እንዲመጣ ማድረግ፣ ለዛ የሚሆኑ አሰራሮቻችን የማሻሻል ስራ እየሰራ ነው ያለ ነው። በየአካባቢ ያለንን potential ቱሪዝሙን ጨምሮ ማዕድኑን ጨምሮ potential ኦቻችን ለይተን በዛ ላይ ወጣቶቻችን ተጠቃሚ እንዲሆኑ፣ በኢኮኖሚ ልማቱ በኢንቨስትመንቱ ወጣት ተጠቃሚ እንዲሆን መስራት። ስለዚህ እቅዶቻችን በደንብ በተደራጀ መንገድ እያየን ነው፣ እየፈተሽን ነው ወደ መሬት ለማውረድ። እና ቅድም እንዳልኩት ደግሞ የተጀመሩ ፕሮጀክቶች አሉ። በክልል የተጀመረ፣ በፌዴራል የተጀመረ፣ በተለያየ ምክንያት የተጓተተ፣ በተለይ ደግሞ በጸጥታ ችግር ምክንያት በካሳ ምክንያት ቦታ ካሳ ተከፍሎም ሲያበቃ ቦታው clear ባለመደረግ ምክንያት ፕሮጀክቶቹ የሚቋረጡበት፣ ተመልሶ ዕዳ የሚሆኑበት፣ ከተያዘላቸው ጊዜ በአጭሩ የማይጠናቀቁበት፣ ተጨማሪ ገንዘብ የሚያስወጣበት እንዲህ አይነት ክፍተቶች አሉ። እነዚህን ሁሉ ለማስተካከል አደረጃጀታችንን አጠርተን እቅዶቻችንን ግልጽ አድርገን ህዝባችንን አነሳስተን ወደ ስራ ለመግባት ጥረት እናደርጋለንና ያው ትኩረታችን እንዳልኩት የህዝብ ህይወት መቀየር ስለሆነ ህዝባችን ከድህነት ተላቆ በለውጡ ሞቶም ሆኖ እየወጣ ያለው የበለጸገች ኢትዮጵያ የመገንባት ራዕይ እንዲሳካ የክልላችን ህዝቦችም በብልጽግና ተጠቃሚ እንዲሆኑ መስራት ነው እና I think እንደዛ ከሰራን hopefully ለውጥ ይመጣል ብዬ አስባለሁ።
በተለይ ለህዝቡ የሚያስተላልፉት ነገር አለ?
እጅግ አከብራችኋለሁኝ። ትልቅ ድጋፍ ነው ያደረጉልኝ። በዚች አጭር ጊዜ ቆይታዬ ይበልጥ እንዳገለግላችሁ አቅም ሆናችሁኛል፣ ድጋፍ ሆናችሁኛል እና የነበረውን ችግር ሁሉ ሳይበግራችሁ ተስፋ አድርጋችሁ ክልሉን መንግስት ለመደገፍ ከጎኔ ስለቆማችሁ እጅግ በአክብሮት ምስጋናዬን አቀርባለሁ። ይሄ እንዲቀጥል ያስፈልጋል። በዚህ ሁላችንም እንጠቀማለን፣ ህዝብ ይጠቀማል። እኛ መንግስት ባለስልጣኖች ብናበላሽም ብንሰራም ለተወሰነ ጊዜ ኃላፊነት ተቀብለን እንወጣ ይሆናል። ግን ህዝቡ ተጠቃሚ እንዲሆን የህዝባችሁን የራሳችሁን ሰላም የምትጠብቁት ራሳችሁ ስለሆናችሁ፣ ልማታችሁ የምታመጡት እናንተው ራሳችሁ ስለሆናችሁ እኛ ለዚህ መንገድ ማሳየት ነው የምንችለውን እናደርጋለን። የጀመራችሁት ድጋፍ ይበልጥ ተጠናክሮ እንዲቀጥል በታላቅ አክብሮት እጠይቃለሁ። እጅግ አክብሮት ይስጥልኝ። አመሰግናለሁ።
ተመልካቾቻችን፣ በወቅታዊ ዝግጅታችን ከደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ጋር ያደረግነው ቆይታ ይህን ይመስል ነበር። ሚካኤል ገዙ ቆይታ አድርጌያለሁ። ጤና ይስጥልኝ።